ሰላም ለእናንተ ይሁን እግዚአብሔር ቤተሰቦች እንደምን አላችሁ? ክብር ለእግዚአብሔር ይሁን። ስለዚህ ቀን እግዚአብሔር እጅግ አድርጌ አመሰግነዋለሁ። በዚህም በተወደደች ቀን ደግሞ ይህን የተወደደ ቃል አብረን እንከፋፈላለን። ዛሬ ወደ ኤርሚያስ 6 ላይ ሄደን አንድ ቃል እናነባለን። ኤርሚያስ 6:16 ላይ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ይላል። እዚህ አንድ ስለ ቀደመችው መንገድ ያስተምረናል። ለነፍሳችሁ እረፍት እንዲሆን አለ፣ ከመቅበዝበዝ እንድትወጡ መንገድን አግኙ ይላል። ሰው በሕይወቱ ላይ በተለያየ ምክንያትና በተለያየ መንገድ ይቅበዘበዛል። በተለይ ደግሞ ባለንበት ዘመን ሀሳባችንን የሚስብ ጉልበታችንን የሚፈልግ ብዙ ነገር አለ። በኤርምያስ 6 ላይ ደግሞ እግዚአብሔር በትንቢት መንፈስ ሲነግረን የቀደመችውን መንገድ ብታገኙ ለነፍሳችሁ እረፍት ይሆናል አለ። ስለዚህ ሰው ማረፍት አለበት፣ መንገድ ማግኘት አለበት። በአዲሱ ትርጉም ደግሞ ላንብብላችሁ ይሄን እንዴት እንዳስቀመጠው። እግዚአብሔር እንዲህ ይላል፣ መንታ መንገድ ላይ ቁሙ፣ ተመልከቱ፣ መልካሟን የጥንቷን መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍት ታገኛላችሁ። እናንተ ግን በእርሷ አንሄድም አላችሁ ይላል ኤርምያስ 6:16። እዚህ ጋር ዛሬ ከእናንተ ጋር መከፋፈል የምፈልገው የጥንቷ መንገድ የሚል ነው። The ancient path። ሰው ማረፍ ካለበት ይሄ የጥንታይቱን መንገድ ጠይቆ ማግኘት እንዳለበት ነው የሚነግረን። መጀመሪያ ነገር ላይ ጠይቁ ይላል። ዝም ብላ የምትገኝ መንገድ አይደለችም፣ መጠየቅ እንዳለብን ይነግረናል። መልካም መንገድ ነች ይላል። የጥንት ብቻ ሳትሆን መልካም መንገድ ነች። ሁለተኛ ደግሞ የሰውን ነፍስ የምታሳርፍ ሚስጥራዊ መንገድ እንደሆነች ይነግረናል። ይሄ የጥንቷ የሚለውን ይሄ ancient የሚለውን በዕብራይስጡ ላይ ኦላም ይለዋል። ኦላም የሚለው ancient የሚለው ጥንት የሚለውን አሁን ጥንት የሚለውን ብዙ ጊዜ የምናስበው ከአረጀ ነገር ጋር ነው፣ ወይም ያረጀ ያፈጀ የቆየ ነገር ነው የሚመስለን። ግን በመጽሐፍ ቅዱስ በተጻፈበት በ original ትርጉሙ ላይ ያስቀመጠበት ይሄ ኦላም የሚለው ቃል timeless ወይም ደግሞ የጊዜ ገደብ የሌለበት ዘላለማዊ የሆነ ሚስጥራዊ የሆነ መንገድ እንደማለት ነው። ስለዚህ ይሄን የጥንቷን መንገድ ጠይቁ ሲል ምን እያለ ነው? የጊዜ ገደብ የለበትም፣ ግን ጥንት ነው። ምን ማለት እግዚአብሔር መሰረት ያለበት እንደሆነ ያሳየናል። Eternal ነው፣ ዘላለማዊ የሆነ መንገድ ነው፣ ደግሞ ሰውን የሚያሳርፍ ነው። ለዚህ ይመስለኛል መዝሙረ ዳዊት 25 ላይ ዘማሪው ሲናገር ምን አለ? እግዚአብሔር ሆይ አካሄድን እንዳውቅ አድርገኝ መንገድህንም አስተምረኝ አለ። እዚህ አንድ መንገድ እንዳለ ገብቶታል። ይህም መንገድ ancient path ነው፣ የጥንት መንገድ ነው፣ timeless ነው፣ ወይም የጊዜ ገደብ የሌለበት ነው። ኢየሱስ ክርስቶስ ጌታ ነው። እንደዚህ ብሎ ከጠየቀ በኋላ እዛው ቁጥር 9 ላይ ደግሞ መዝሙር 29 ላይ እንደዚህ ይላል፣ ዝቅ ያሉትን በፍትህ ይመራቸዋል፣ ለትሑታንም መንገድን ያስተምራቸዋል ይላል። ስለዚህ እግዚአብሔር መንገድን ያስተምራል። ለዚህ ነው ኤርምያስ ለነፍሳችሁ ረፍት እንዲሆን ምን በሏል? የጥንቱን መንገድ ጠይቁ አለ። ክብር ለመንፈስ ቅዱስ ይሁን። ዛሬ ይህን እየተማርን የጥንቱን መንገድ እንጠይቃለን። ለነፍሳችን ረፍት ይሆን ዘንድ የእግዚአብሔርን በረከት የእግዚአብሔርን አሰራር እንረዳ ዘንድ እችን የጥንት መንገድ እንጠይቃለን። በዚህች የጥንት መንገድ ውስጥ የነፍስ ረፍት ብቻ ሳይሆን መልካምን መንገድ ነው። በዚህ መልካም የሚባል መንገድ ሁሉ የእግዚአብሔር ፍጻሜን አያመጣም። ለሰው መልካም የምትመስል መንገድ አለች ይላል መጽሐፍ ቅዱስ፣ ፍጻሜዋ ግን ሞት ነው ይላል። ስለዚህ መልካም የመሰለ ነገር ሁሉ ትክክል ስላልሆነ በተለይ ደግሞ ባለንበት በዚህ ዘመናዊ ሕይወቱን በምንኖርበት በዚህ ዘመን ላይ የጥንቱን መንገድ ማሰብ ወሳኝ ነው። እርግጥ ነው modern በሆነ ዓለም ውስጥ modern የሆነ መንገድ ነው የምንፈልገው። ክርስትና ዘመናዊ አይደለም፣ መንፈሳዊ እንጂ። ለዚህ ነው እግዚአብሔርም የጥንቷን መንገድ ጠይቁ አለ። መጽሐፍ ቅዱስ በተጻፈበት ዘመን ላይ የነበሩ የመንገድ አካሄዶች አሉ። እግዚአብሔር ለአባቶቻችን ያሳያቸው የመንገድ ሁኔታዎች አሉ። እነሱን መንገድ ነው ጠይቁ የሚለው። ለምን? የእግዚአብሔርን መንገድ እንረዳ ዘንድ፣ የእግዚአብሔርን አሰራር እንረዳ ዘንድ፣ እኛም ደግሞ እናርፍ ዘንድ፣ እንደዚህ ከሚያስጨንቀን ከዓለም ነገር ወጣ ብለን ረገብ ብለን እናርፍ ዘንድ ይሄ የጥንት መንገድ ወሳኝ እንደሆነ ይነግረናል። ኢየሱስ ክርስቶስ ጌታ ነው። ኢሳይያስ ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል፣ ብዙ ሕዝቦች መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገድን ያስተምረናል። ወደዚህ ወደ እግዚአብሔር ተራራ ሲወጣ እግዚአብሔር ምንድን ነው የሚያሳየው ሲባል መንገድን ያስተምራል። ወደዚህ ተራራ ከወጡ ሰዎች መካከል ሙሴ ነው። ሙሴ እዚህ ተራራ ላይ ከወጣ በኋላ ይዞ የመጣው አንድ ነገር ነው፣ መንገድን ነው። እግዚአብሔር ቃል ሲነግረን ለእስራኤል አደራረጉን ለሙሴ ደግሞ መንገዱን አሳየው ይላል። ስለዚህ ዛሬ እግዚአብሔር መንገድን ያሳየናል። እኛም መንገድን እንጠይቃለን። ይሄ መንገድ የሚያሳርፈን መንገድ ስለሆነ ኢየሱስ ክርስቶስ ጌታ ነው። መንገድን ያስተምራል፣ በጎዳናውም እንሄዳለን አለ። ቅድም ያነበብኩላችሁ ላይ ኤርሚያስ ላይ ሲናገር ምንድን ነው ያለው? መንታ መንገድ ላይ ቁሙ። በተለይ መንታ መንገድ ላይ የቆመ ሰው ይህን የጥንት መንገድ መጠየቅ አለበት። በየትኛው አቅጣጫ መሄድ እንዳለበት ያልገባው አሁን በየትኛው በኩል ነው የሚሄደው? መንታ መንገድ ማለት ምንድን ነው? ወዴት እንደምንሄድ የማናውቅበት መድረሻችን ገብቶናል፣ ግን ወደ መድረሻችን የሚወስድን መንገድ የቱ እንደሆነ ባላወቅንበት በዛ ቦታ ላይ ይህን የጥንት መንገድ መጠየቅ አለብን። እግዚአብሔር ለተናገረን መለኮታዊ ፍጻሜ መለኮታዊ መንገድ ያስፈልገናል። እግዚአብሔር ለነገረን ለእያንዳንዱ ነገር ማግኘትና ማወቅ ያለብን የእሱን መንገድ አሰራር ነው። ይህን እንረዳ ዘንድ ወደ አባቶቻችን ዘመን ሄደን በመጽሐፍ ቅዱስ ሕይወት ላይ ያሉትን ጥንታዊ መንገዶች እንረዳለን። ይህን ነገር ለማወቅ የመጀመሪያው መንገድ ከዘፍጥረት እንጀምራለን። ይሄ የመጀመሪያ መንገድ የምለው እኔ የህብረት መንገድ ነው። ከእግዚአብሔር ጋር ህብረት የምናደርግበት መንገድ ነው። ዘፍጥረት 3 ላይ ከውድቀት በኋላ የተፈጸመው እናያለን። አዳምና ሔዋን አትብሉ የተባሉትን በሉ፣ ተደበቁ። ምዕራፍ 3 ቁጥር 8 ላይ ቀኑም መሸሸት ሲል እግዚአብሔር አምላክ ያህዌ ኤሎሂም በአትክልቱ ስፍራ ሲመላለስ አዳምና ሔዋን ድምፁን ሰምተው ከእግዚአብሔር አምላክ ከያህዌ ኤሎሂም ፊት በዛፎች መካከል ተሸሸጉ። ያህዌ ኤሎሂምም ግን አዳምን ተጣርቶ የት ነህ አለው። አዳምን ድምፅህን በአትክልቱ ስፍራ ሰማሁ፣ ራቆቴን ስለሆንኩ ፈራሁ፣ ተሸሸኩም ብሎ መለሰለት። እግዚአብሔርም ራቆትህን መሆንህን ማን ነገረው? ከእርሱ እንዳትበላ ካዘዝኩህ ዛፍ በላህን አለ። መቼም ከዛፉ እንደበላ ሳያውቅ ቀርቶ አይደለም። አምላካችን ሁሉን አዋቂ ነው። ከእሱ የተደበቀ ነገር የለም። ግን አሁን የፈለገው ምንድን ነው? ህብረትን የፈለገው። ይሄኛው መንገድ ከእግዚአብሔር ጋር ከነገር ጋር ሳናገናኝ የምናመልክበት ወይም ከእግዚአብሔር ጋር ህብረት የምናደርግበት መንገድ ነው። አስተውሉ። አዳምና ሔዋን ከተፈጠሩ በኋላ የተቀመጡበት ስፍራ ለማየት የሚያምር ለመብላት መልካም የሆነ ነው ይላል። ስለዚህ በአዳምና በሔዋን ህይወት ውስጥ እኛ አሁን የምንኖረው አይነት የድካም ህይወት የለም። በጣም የበረከት ህይወት ነው። አይኑን ሲከፍት የሚያየው መልካም ነገር ለማየት ደስ የሚል ነው። ለመብላት መልካም የሆነን እግዚአብሔር ከምድር አበቀለ፣ በዛም የፈጠረውን ሰው አኖረው ይላል። ስለዚህ እነዚህ አዳምና ሔዋን የመጀመሪያ ሰዎች እግዚአብሔር ጋር ህብረት የሚያደርጉት የሆነ ነገራቸውን እንዲሞላላቸው አይደለም። ሆዳቸውን እንዲሞላ፣ ነገራቸውን እንዲያስተካከል፣ ዙሪያቸውን እንዲያሳምር አይደለም። Already በአማረ አካባቢ ለመብላትም መልካም በሆነ ስፍራ ላይ ነው የተቀመጡት። እነሱ ህብረት የሚያደርጉት በአምላክነቱ ነው። ስለዚህ እግዚአብሔር አምላክ መጣና ወዴት ናችሁ? ህብረት ፈልጎ ነው የመጣው። ራቆታችን እንሆናለን። እግዚአብሔር የተፈለገው ህብረት ነው። እነሱ ግን ያሉበትን status ወይም ያሉበትን ሁኔታ ነው የነገሩት። ለዚህ ነው ማን ነገራችሁ ያለ። ወገኖቼ ይህን የህብረትን መንገድ ስንረዳ በድካምም በብርታትም ጊዜ ከእግዚአብሔር አንሸሽም፣ እንደውም ወደ እግዚአብሔር እንቀርባለን። ይሄ የጥንቷ መንገድ ነች። ይህን መንገድ መከተል መቻል አለብን። አምላክን በነገር ሳይሆን ከነገር ውጭ የምናመልክበት። ጎተራችንን ስመለከት ባዶ ቢሆን፣ እርሻ ላይ ምንም ሰብል ባይኖር፣ ወደ ከብቶችም ጋጣ ምንም ባይኖር፣ እኔ ግን በአምላኬ ሐሴት አደርግ ደስ ይለኛል እንዳለ በአምላክ ብቻ ደስ የሚለን፣ እሱም ብቻ የምናመልክበት፣ እሱም ብቻ የምንፈልግበት፣ ከእሱ ጋር ህብረት የምናደርግበት እቺ የጥንቷ መንገድ ነች። በተለይ መስቀለኛ መንገድ ላይ ስንደርስ እግዚአብሔርን በማምለክ ወይም ደግሞ ከእግዚአብሔር ጋር ህብረት በማድረግ የሚቀጥለው መንገዳችንን እንረዳለን። ይሄን ነው ፈልጉ የተባለው የጥንቱን መንገድ። ክብር ለእግዚአብሔር ይሁን። ስለዚህ አሁንም እግዚአብሔር የሆነ ነገር እንዲያደርግልን ፈልገን ሳይሆን አምላክ ብቻ ስለሆነ መመለክ ስለሚገባው እግዚአብሔር መወደስ ስለሚገባው ብቻ እናመልከዋለን፣ እንወድሰዋለን፣ እናከብረዋለን፣ እናደንቀዋለን። ኢየሱስ ክርስቶስ ጌታ ነው። ይሄ የጥንቷ መንገድ ነች። እንካ ስጠኝ የሚል አይደለም። አመልክሃለሁ ባረከኝ የሚል አይደለም። ከምንም ነገር ውጪ የሆነ ከምንም ነገር ጋር ያልተያያዘ የእግዚአብሔርን ክብር የእግዚአብሔርን ማንነት በመፈለግ የሚደረግ ይሄ የህብረት ቦታ እሱ የጥንቷ መንገድ ነች። ሌላኛው የጥንት መንገድ ለመረዳት የምንሄድበት መጽሐፍ ዕብራውያን 11 ላይ፣ ዕብራውያን 11 የእምነት አባቶች መጽሐፍ ነው። ግን በዚህ የእምነት መንገድ ውስጥ የምንረዳው እግዚአብሔር በእነሱ የገለጠውን የጥንት መንገድ ነው። ይሄ ኦላም የሚባለው timeless ነው። ግን የጥንት ነው ስንል ያረጀ ነው እያለን አይደለም። ሕያው መንገድ ነው ማለት ነው። ኢየሱስ ጌታ ነው። አሁን ባለንበት ዘመን ላይ የማይቀየርና የማይሻር መንገድ ነው። ክብር ለኢየሱስ ይሁን። ሰው ይሄን መንገድ ሲያገኝ ወደ እግዚአብሔር መለኮታዊ ፍጻሜ ወይም ደግሞ ወደ መለኮታዊ ግቡ መድረስ ይሆንለታል። እዚህ የጥንቷን መንገድ ፈልጉላል። እንደው ማረፍ ከፈለግን፣ እፎይ ማለት ከፈለግን፣ ከተለያየ የዓለም ውጥረትና የዓለም ጭንቀት ማረፍ ከፈለግን የጥንቷን መንገድ ወይም ደግሞ የቀደመውን መንገድ ማግኘት አለብን። ለዚህ ዕብራውያን 11 ላይ እንሄድና ደግሞ የምናየው ክፍል አለ። ዕብራውያን 11ን በተቻለ መጠን ዘለል ዘለል እያልኩ እናያለን። ዕብራውያን 11 ቁጥር 4 ላይ እንደዚህ ይላል፣ አቤል ከቃየል ይልቅ የበለጠን መስዋዕት ለእግዚአብሔር በእምነት አቀረበ። እግዚአብሔርም ስለ ስጦታው በተናገረለት ጊዜ እርሱ በእምነት ጽድቅ እንደሆነለት ተመሰከረ። ቢሞት እንኳን እስካሁን በእምነቱ ይኖራል፣ ወይም ደግሞ በመስዋዕት ይኖራል። ድሮ ላይ ምን ማለት ነው? ሌላኛው መንገድ ደግሞ ከአቤል ሕይወት የተማርነው የመስዋዕት መንገድ ነው። መስዋዕት ለእግዚአብሔር የተሻለውን የከበረውን ያማረውን የምንሰዋበት መንገድ ነው። ይሄ የጥንት መንገድ ነው። በአሁኑ ሰዓት ላይ ራስንም መሰዋት፣ ለእግዚአብሔር ያለንን ትልቅ ነገር መሰዋት እንደ ሞኝነት ሊቆጠር ይችላል። ቅድም እንዳልኳችሁ ክርስትና መንፈሳዊ እንጂ ዘመናዊ አይደለም። ባለው በዘመኑ ቀመር አንሄድም። በእግዚአብሔር ቃል መሰረት ነው የምንሄደው። በተለይ ማረፍ ከፈለግን፣ በእውነት መለኮታዊ እረፍትን የምንፈልግ ከሆነ ይሄንን ነገር መረዳት አለብን። ስለዚህ የአቤልን አካሄድ ማወቅና መረዳት አለብን። ይሄ የአቤል አካሄድ ምንድነው? የመስዋዕት መንገድ ይባላል። አቤልም ከቃየል ይልቅ የበለጠ ወይም የተሻለው መስዋዕት ለእግዚአብሔር አቀረበ። መስዋዕትን ማቅረብ በጣም ከባድ ነገር ቢሆንም ግን የህይወትን ስርዓት የሚቀይር የሚያሳርፍ ነው። እግዚአብሔር ይባረክ። ስንሰዋ ደስ ላይል ይችላል፣ ግን ህይወታችንን ያሳምራል። የምንሰዋው ነገር እጃችን ላይ ሊሞት ይችላል፣ ግን በእግዚአብሔር ዘንድ ሕያው ነው። ስለ አብርሃም እንኳን ሲመለከት እዛው ዕብራውያን 11:17 ላይ አብርሃምም እግዚአብሔር በፈተነው ጊዜ ይስሐቅን መስዋዕት አድርጎ በእምነት አቀረበ። ይሄ አብርሃም እርግጠኛ ነኝ ከአቤል የተማረ ይመስለኛል የመስዋዕትን መንገድ። እዚህ እግዚአብሔር ይሄን የሰጠውን ልጅን ሰዋልኝ አለ። ልጅ ያለ እናውቃለን። ልጅ መሰዋት ቀላል ነገር እንዳልሆነ እናውቃለን። የመስዋዕት መንገድ ቀላል አይደለም፣ ግን ጥንታዊት መንገድ ነው። ጥንታዊ መንገድ ነው። ትክክለኛ መንገድ ነው። እረፍት ያለበት መልካም መንገድ ነው። ስለዚህ ሰው ለእግዚአብሔር ነገር መሰዋት አለበት። ጊዜው መሰዋት አለበት። የላቡን ፍሬ መሰዋት አለበት። ምርጥ ምርጡን ለእግዚአብሔር መሰዋት አለበት። ክብር ለኢየሱስ ይሁን። ስለዚህ ዛሬ መስዋዕትን መንገድ መማር አለባችሁ። ጠቢቡ ሰለሞን ምንድን ነው ያለው? እንጀራን በውሃ ላይ ጣለው አለ፣ ከብዙ ቀን በኋላ ታገኘዋለህ። እውነት አሁን ባለንበት ዘመን፣ በዚህ ዘመናዊ በሆነ ዘመን ላይ ውሃ ላይ የተቀመጠ እንጀራ ከብዙ ቀን በኋላ ይገኛል? ወገኖች አይገኝም። እንደውም ተበጣጥሶ ነው የሚጠፋው። ግን ይሄ የጥንት መንገድ ነው። ከብዙ ቀን በኋላ ምን ትላለህ? ታገኘዋለህ። የሰዋነው ነገር እጃችንን እንጂ ህይወታችንን አይለቅም። በሚቀጥለው ዘመን በህይወታችን ላይ በክብር ይገለጣል። ዓለም ምንድን ነው የሚለው? ከእጅ የወጣ ነገር ቀረ ነው የሚለው። እኛ ግን እንደዛ አይደለም። የሰዋነው ነገር እጃችን ላይ ይሞታል እንጂ በእግዚአብሔር ፊት ሕያው ነው። ስለዚህ ወገኖች የመስዋዕትን መንገድ መረዳት ይሆንላችሁ። ሌላኛው መንገድ እግዚአብሔርን ደስ የሚያሰኘት መንገድ ነው። ይሄኛው መንገድ ለሰዎች ይሉኝታ እንዳንኖር የሚያደርገን መንገድ ነው። በተለይ ባለንበት ማህበረሰብ ውስጥ ለሰዎች ነው የምንኖረው። ሰው ምን ይለኛል፣ እንትና ምን ይለኛል፣ እንትና ምን ይሉኛል። እግዚአብሔርን ከማስደሰት ይልቅ ሰውን ለማስደሰት የምንኖር ሰዎች ነን። ሰውን የሚያስደስት ሰው በሰው መካከል ይከብር ይሆናል እንጂ ጥንታዊቱን መንገድ አይከተልም። እቺ የቀደመችውን መንገድ አያይም። ለዚህ ነው ነብዩ ኤርሚያስ በትንቢት መንፈስ የመከረን የጥንቱን መንገድ የቀደመውን መንገድ ምን በሉ ጠይቁ፣ ፈልጉ ያለን። ዛሬ ይህን የሚፈልግ ሰው ያገኛል። ይሄንን መንገድ ያሳየን ደግሞ ሄኖክ ነው። ሄኖክ ሞትን እንዳያይ ከዚህ ዓለም በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ከመወሰዱ በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታል። እግዚአብሔርን ደስ ከማሰኘት የተነሳ ትውልድ ፈልጎ አላገኘውም። ትናንት የነበረበት ስፍራ ላይ አልተገኘም። እግዚአብሔር ወሰደው ይላል። ለምን ሲባል አንድ መንገድን ገልጧል። አንድ መንገድ ተረድቷል። እግዚአብሔርን ብቻ የማስደሰት መንገድ። ወገኖች ሰውን ለማስደሰት ሲል የእግዚአብሔርን ትእዛዝ፣ የእግዚአብሔርን መንገድ፣ የእግዚአብሔርን ፍቃድ ይሽራል። ይሄ የጥንት መንገድ እግዚአብሔርን ለማስደሰት የምንኖርበት መንገድ ነው። ወገኖቼ ይሄን መንገድ ማድረግ ይሁንላችሁ። ሰው ለማስደሰት ሳይሆን የምንኖረው መለኮትን ለማስደሰት የምንኖር እንሆን። ኢየሱስ ክርስቶስ ጌታ ነው። ለነፍሳችሁ እረፍትን ታገኛላችሁ። እቺ መልካም መንገድ ነች። ሌላኛው መንገድ ደግሞ የመታዘዝ መንገድ ነው። ይሄን ደግሞ ያሳየን ኖህ ነው። ዕብራውያን 11:7 ላይ ኖህ ስለማይታየው ነገር እግዚአብሔር ባስጠነቀቀው ጊዜ እግዚአብሔርን ፈርቶ ቤተሰቦችን ለማዳን መርከብን በእምነት ሰራ። በእምነቱ ዓለምን ኮነነ። በእምነት የሚገኘውን ጽድቅ ወራሽ ሆነ። ኢየሱስ ጌታ ነው። ቁጥር 8 ላይ አብርሃምም ርስት አድርጎ ወደሚቀበለው ስፍራ እንዲሁ በተጠራ ጊዜ በእምነት ምን አለ? ታዘዘ። ወዴት እንደሚሄድ ባያውቅም እሺ ብሎ ሄደ። ይሄኛው የመታዘዝ መንገድ ነው። ከዚህ ጋር የምትያያዘው የሚገርመኝ ነገር ቁጥር 31 ላይ ያለችው እቺ ዝሙተኛ አዳሪ የሆነችው፣ ዝሙት አዳሪ ይለዋል አዲሱ ትርጉም ላይ፣ ዝሙተኛ አዳሪ የሆነችው ረዓብ ሰላዮች በሰላም ስለተቀበለቻቸው ከማይታዘዙ ጋር ያልጠፋችው በእምነት ነው። እሷም የመታዘዝ መንገድ ገባት። ስለዚህ የጥንት መንገድ ነው፣ የቀደመችው መንገድ ነች እቺ የመታዘዝ መንገድ። ግን መስቀለኛ መንገድ ላይ ስንሆን ትክክለኛ መንገድ የምትገልጠን የምታሳየን፣ በተለይ አሁን ባለንበት ዓለም ላይ ሁሉ ነገር መስቀለኛ ነው። በየት መንገድ መሄድ እንዳለብን እንኳን አናውቅም። አስጨናቂ ጊዜ ላይ ነው ያለነው። ግን የጥንቷን መንገድ ስናገኝ መታዘዝ ሲሆንልን ኢየሱስ ጌታ ነው። መጽሐፍ እንደሚል መታዘዝ ከመስዋዕትነት ይበልጣል ይላል። ኢየሱስ ክርስቶስ ጌታ ነው። ይህን የመታዘዝ መንገድ ማግኘት ይሁንላችሁ። ክብር ለኢየሱስ ይሁን። ሌላኛው መንገድ ደግሞ የሎጊያ መንገድ እለዋለሁ። ከዚህ በፊት ስለ ሎጊያ አስተምሬያለሁ። የሎጊያ መንገድ ማለት የበረከት ቃል መንገድ ነው። አሁን የበረከት ቃል የበረከት ዘመንን እንደሚፈጠር ብዙ ሰው አይረዳም። አባቶቻችን ግን ይሄን መንገድ ሰርተውልን አልፈዋል። ይሄን መንገድ ሰው ሲያገኝ በሚቀጥለው ዘመኑ ላይ የሚሆነው ነገር ሁሉ ማስተካከል ይሆንለታል። ቁጥር 20 ላይ እንደዚህ ይላል፣ ይስሐቅም ወደፊት የሚሆነውን አስቦ ያዕቆብና ኤሳውን በእምነት ባረካቸው። ሎጊያ ምን አላቸው? የበረከትን ቃል ተናገረባቸው። ያዕቆብም በሚሞትበት ጊዜ እያንዳንዳቸውን የዮሴፍ ልጆች በእምነት ባረካቸው፣ በበትሩም ጫፍ ዘንበል ብሎ ሰገደ ይላል። ያዕቆብም ያደረገው እንደዚህ ነው። ልጆቹ ላይ ምን አደረገ? የበረከትን ቃል አስቀመጠ። ሎጊያ ተናገረባቸው። የሚቀጥለው ዘመናቸው በዚህ መንገድ እንደሚቀረጽ አወቀ። የዛሬ የበረከት ቃል የነገ የበረከት ዘመንን ይፈጥራል። ልጆቻችሁን ባርኩ፣ ቤተክርስቲያንን ባርኩ፣ ምድራችሁን ባርኩ። ኢየሱስ ክርስቶስ ጌታ ነው። የሚባርክ ሰው አንድ መንገድ አግኝቷል ማለት ነው። የጥንት መንገድ ይሁን እንጂ አሁን እስቲ ዝም ብለን ስናስብ ራሱ አሁን ባለንበት ዘመን ላይ እንደው የበረከት ቃል ሰው አሜን ብሎ ተቀብሎ ነገሩ ይቀየራል አይመስልም እኮ። ለዚህ ነው ኤርሚያስም ያለው የጥንቱን መንገድ አስተውሉ አለ። ግን ምን አሉ እነሱ? አንሄድም በዚህ መንገድ አሉ። በቃ በበረከት መንገድ አንሄድም፣ በመታዘዝ መንገድ አንሄድም፣ አንሄድም አሉ። አንሄድም፣ በመስዋዕት መንገድ አንሄድም፣ በህብረት መንገድ አንሄድም። ለምን ሲባል እነሱ የሚፈልጉት የራሳቸው መንገድ አለ። ቅድም እንዳልኩት መለኮታዊ ፍጻሜ ጋር ለመድረስ መለኮታዊ መንገድን ማግኘት መቻል አለብን። እዚህ የጥንቷ መንገድ የመለኮት መንገድ ነች። እግዚአብሔር ለአባቶቻችን ያበራላቸው ያሳያቸው ይሄ መንገድ ነው። ኢየሱስ ጌታ አውላም የሚባለው ግን timeless ነው ማለት በጊዜ ገደብ የተገደበ አይደለም። በኖህ ዘመን የቀረ አይደለም። በአብርሃም ዘመን የቀረ አይደለም። በአዳም ዘመን የቀረ አይደለም። በአቤል ዘመን የቀረ አይደለም። እንዲሁም አቤልን ሲናገር ምንድን ነው ያለው? ይሄን መንገድ ከማድረጉ የተነሳ እስካሁን ድረስ መስዋዕቱ ሕያው ሆኖ ያወራል። ወገኖቼ ዛሬ የምትሰዉት ነገር ለሚቀጥለው ትውልዳችሁ የሚተርፍ ነው። የልጅ ልጆቼን ማግኘት ባልችል ለልጅ ልጆቼ ግን በአምላኬ ፊት መስዋዕትን እሰዋለሁ። እኛ የመጀመሪያ ትውልድ መሆን አለብን ለእግዚአብሔር መስዋዕትን በመሰዋት። ኢየሱስ ጌታ ነው። አባቶቻችን ሳያውቁት ለተለያዩ አማልክቶች ሲሰዉ ኖረዋል። እኛ ግን በማስተዋልና በመረዳት መጽሐፍ ቅዱስ ላይ ለተጻፈው ራሱን በልጁ በኢየሱስ ክርስቶስ ለገለጠው ለአምላካችን ሕያውን መስዋዕት እንሰዋለን። ኢየሱስ ክርስቶስ ጌታ ነው። ሌላኛው ደግሞ መንገድ የቅድስና መንገድ ነው። ቁጥር 5 ላይ እንደዚህ ይላል፣ ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ፣ ኃጢአት ደስታ የለውም አይልም መጽሐፍ ቅዱስ፣ ግን ለጥቂት ጊዜ ነው። ቋሚ የሆነ ደስታ የለውም። ለዚህ ነው የጥንቱን መንገድ ስናገኝ ምን ይላል? ለነፍሳችሁ እረፍት ይሆንላችኋል። ሰው ቋሚ የሆነ ደስታ ውስጥ መግባት ከፈለገ ዘላለማዊ የሆነ እረፍት ወይ ደግሞ የቆየ ደስታን ማግኘት ሰው የሚፈልግ ሰው በኃጢአት የሚገኘው ደስታ አይደለም። ይሄ የቅድስና መንገድ ለነፍስ እርካታ፣ ለኛም ሰላም መልካም መንገድ ነው። ለኛም ሰላም ይሆንልናል። ለዚህ ነው ስለ ሙሴ ሲናገር ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። አንዳንዴ ቅድስና መከራ የሚያስቀብል ይሆናል። ሰው ለምሳሌ በቅድስና ልነግድ፣ በቅድስና ልስራ ሲል መከራ ይቀበላል። ግን በኃጢአት ከሚገኝ ደስታ ይልቅ ይሄኛው የቅድስና መንገድ ይበልጣል። የጥንቱ መንገድ፣ የቀደመው መንገድ ይበልጣል። ወገኖቼ ከግብፅ ሀብት ይልቅ ስለ ክርስቶስ መከራ መቀበል እጅግ የሚበልጥ ሀብት፣ praise God፣ ጌታ ይባረክ፣ መሆኑን ተገነዘበ። ወደፊት የሚቀበለው ብድራትም ከሩቅ ተመለከተ አለ። በቅድስና መንገድ ላይ ስንሄድ ብዙ የሚፈትነን ነገር አለ። በተለይ በዚህ በወደቀ ዓለም ላይ system ሁሉ በተበላሸበት በዙሪያችን የሚመጣ ነገር ሁሉ የማይሆን አቅጣጫ በሚሄድበት በዚህ ዓለም ውስጥ እየኖርን የቅድስናን መንገድ መከተል እንደ ሞኝነት ይመስላል። አንዳንዴ መታለል መሸወድ ይመስላል። ግን የተሸወድን አይደለም። የጥንቱን መንገድ ያወቀ ሰው የሚመለከተው የከበረ ነገር አለ። ብድራታችን እንመለከታለን። ብድራታችን ከሰማይ ነው። እግዚአብሔር ይዋጋልናል። እግዚአብሔር አብሮን ይቆማል። ለቅድስና መንገድ ስንጀምር፣ ይህን የቅድስና መንገድ ስንከተል የቆየ ይሁን እንጂ የከበረ ነው። Praise God፣ ጌታ ይባረክ። ስለዚህ ዛሬ ይህን የቅድስና መንገድ መፈለግና ማግኘት ይሁንላችሁ። ባይመችም ባይመስልም፣ ሁኔታ ቢገፋፋም፣ ነገሮች ሁሉ በዚህ መንገድ እንዳንሄድ ቢፈልጉም እኛ ግን የጥንቷን መንገድ እንፈልጋለን። በዛች ውስጥ ረፍት እንዳለ እግዚአብሔር ቃል ነግሮናል። በዛች ውስጥ ክብር እንዳለ ነግሮናል። ኢየሱስ ክርስቶስ ጌታ ነው። ሌላኛው ደግሞ የደም ኪዳን መንገድ ነው። የደምን ኪዳን መረዳት፣ የዚህን መረዳት ማግኘት የራሱን የቻለ መንገድ ነው። ቁጥር 27 ላይ ስለ ሙሴ አሁንም ሲነግረን የንጉሥን ቁጣ ሳይፈራ ግብፅን ለቆ በእምነት ወጣ። የማይታየውን እንዳየው አድርጎ በመቁጠር በሐሳቡ ጸና። በኩሮች የሆኑትን የሚገድለው ቀጻፊ የእስራኤል በኩር ልጆችን እንዳይገድል ፋሲካን በእምነት አደረገ፣ ደምን ረጨ ይላል። በእኛ ዘመን ላይ ደግሞ ፋሲካችን ክርስቶስ ታርዶልናል። የደምን ኪዳን መረዳት ራሱን የቻለ መንገድ ነው። በምናልፍበት እያንዳንዱ ነገር ላይ ደሙ ያሳልፈኛል፣ ደሙ ይጠብቀኛል፣ ደሙ ይከልለኛል ስንል ይህን መንገድ ተረድተናል ማለት ነው። ሃሌሉያ! ደም ሳይፈስ ስርየት የለም። በደሙ ስርየት አለኝ። በደሙ ነፃነትን አግኝቻለሁ። በደሙ የትኛውንም ነገር አሸንፋለሁ። በምስክርነታቸውና በበጉ ደም ድል ነሱት ይላል። ለካ ድል የምነሳበት የኪዳን መንገድ ነው። ይህን መንገድ ሰው ሲረዳ በህይወቱ ላይ ነፃነትን፣ በህይወቱ ላይ መፈታትን፣ በህይወቱ ላይ ክብርን ይቀበላል። ኢየሱስ ክርስቶስ ጌታ ነው። ከሲኦል ያመለጥነው by the way በሌላ ነገር አይደለም፣ በደም ኪዳን ነው። የደምን ኪዳን የደምን መንገድ በመረዳታችን ነው። ከስራ ወጠን በደሙ በማመን ስርየት ይሆነልን።
ይህ ለብዙዎች ኃጢአት የሚፈስ የአዲስ ኪዳን ደሜ ነው አላቸው። የአዲስ ኪዳን ደም ነው። አዲስ ኪዳን ራሱ የተመረቀው በደም ነው። የደምን ኪዳን ሰው ሲረዳ ራሱን ከማጽደቅ ይወጣና ራሱን ለማዳን ከመስራት ይወጣና ወደሚያድነው እውነት ይመለሳል። እኔ አሁን እየሰማችሁኝ ያላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ እነግራችኋለሁ። ይህን መንገድ ማወቅ ይሁንላችሁ። By the way በመንገድ ነው ወደ አብ እንኳን የሚደረሰው። አንድ ሰው ፈላስፋ ቢሆን፣ የተለያየ መጽሐፍ ቢያነብ፣ የተለያየ ነገር ቢረዳ፣ የተለያየ ነገር ቢያውቅ፣ የተለያየ ሃይማኖቶችን ቢሞክር፣ የተለያየ ሃይማኖቶችን ቢጎበኝ፣ በሀገር ውስጥም ከሀገር ውጭም የተለያየ ቦታ ላይ ቢያይ፣ የተለያየ ልምምዶችን ቢለማመድ ወደ እውነተኛው አምላክ ለመምጣት አንድ መንገድ ማግኘት አለበት። የዛሬ 2000 ዓመት የመጣ መንገድ በምድር ላይ ተገለጠ፣ በስጋ የታየ ስለ ሰው ልጆች ኃጢአት ሲል ራሱን መስዋዕት ያደረገውን ያን መንገድ ማግኘት አለበት። ኢየሱስ ሲናገር ምን አለ? እኔ እውነትም መንገድም ነኝ አለ። ከእኔ በቀር ወደ አብ የሚመጣ የለም አለ። ሰው በተለያየ ሃይማኖታዊ ልምምድ ወደ አብ መምጣት አይችልም። ወደ እውነተኛው አምላክ ሰው መግባት አለበት። ይህን መንገድ ማግኘት አለበት። እንደው የጥንት ይመስላል፣ ግን ዘላለማዊ መንገድ ነው። አንዳንዱ የዛሬ 2000 ዓመት የሞተን ሰው አምኜ እድናለሁን? አዎ፣ ለዚህ ነው እኮ የጥንት መንገድ የተባለው። ግን የጊዜ ገደብ የሌለበት መንገድ ነው። ሰው ይህን መንገድ ሲያገኝ ወደ አብ መግባት ይሆንለታል። ስለዚህ ኢየሱስን ያልተቀበላችሁ ሰዎች ይህን መንገድ መቀበልና ማግኘት ይሆንላችሁ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ባስተማርኩ ትምህርት ውስጥ ያለን ጥበብና እውነት የተረዳችሁ ሰዎች አላችሁ። ይሄን መንገድ አግኝታችሁ በዚህ መንገድ መሄድ ይሁንላችሁ። እኔ ግን አንድ ነገር እነግራችኋለሁ። ዕብራውያን 11ን በማንበብ የመጽሐፍ ቅዱስን እውነት በመረዳት ቅዱሳን አባቶቻችን የሄዱበት ነገር በመረዳት መለኮታዊ የሆኑ ጥንታዊ መንገዶችን አግኙ። ጠይቁም ስለሚል ጠይቁ፣ ደግሞ ጠይቁ። በዚህ መንገድ ላይ ነው እረፍት ያለው። ዓለም በምትለን፣ ዜናው በሚለን፣ ሁኔታ በሚለን፣ አቅማችን እውቀታችን በሚለን እየተመራን የመለኮት ፍጻሜ ላይ መድረስ አንችልም ወገኖቼ። ስለዚህ እኔ እመክራችኋለሁ ለእረፍታችሁ እረፍት እንዲሆንላችሁ ከመቅበዝበዝ ታርፉ ዘንድ እንደዚሁም ደግሞ እግዚአብሔር ወዳላችሁ ፍጻሜ ትገቡ ዘንድ እችን ጥንታዊ የተባለችን የቀደመችውን መንገድ መጠየቅ ይሆንላችሁ። ጠይቁ ተብሏል፣ ጠይቁ። እኔ ግን በዚህ ጥየቃ ውስጥ ያገኘሁትን እውነት ለእናንተ አካፍያለሁ። ይሄ ግን እውነት እየበዛ የሚሄድ ስለሆነ በኢየሱስ ስም የመገለጥ መንፈስ በእናንተ ላይ ሆኖ እያበዛው እንዲሆን ጸሎቴ ነው። ጌታ ይባረክ። በዚህ እውነት ላይ የተመረኮዘ በዚህ እውነት ላይ የጸና ሰው ግን ሕይወቱ፣ መንገዱ፣ አገልግሎቱ በሙሉ በመለኮት ክብር ይጥለቀለቃል። ሊያስቅ ይችላል። በዙሪያ ላሉ ሰዎች ላይመጥን ይችላል። ዓለም የምትለው ነገር ላይስማማው ይችል ይሆናል። ግን በእውነት የጥንቷ መንገድ የተሻለችና የከበረች መንገድ ነው። በዛ መንገድ ሄደው ቅዱሳን አባቶቻችን እግዚአብሔር ወዳለላቸው ከፍታና እግዚአብሔር ወዳላቸው ድል ደርሰዋል። መጽሐፍ ቅዱስ ላይ የተጻፈላቸው ይህን መንገድ ስለገለጡ ነው። በዚህ መንገድም ስለሄዱ ነው። ሄኖክ እኮ ያልተገኘው እኮ እግዚአብሔርን ደስ የሚያሰኘው መንገድ ስላገኘ ነው። እግዚአብሔርን ብቻ ደስ በሚያሰኝ መንገድ ሄዶ ትውልዱ ፈልጎ የማያገኘው ሰው ሆነ። እግዚአብሔር ይባረክ። ዛሬ በተናገርኩት እውነት ውስጥ ብዙዎቻችሁ እንደተቀየራችሁ አምናለሁ። ክብር ለእግዚአብሔር ይሁን። በሚቀጥለው እስክንገናኝ የእግዚአብሔር ሰላም በእናንተ ላይ ይብዛ። ሻሎም።